እነዚህ ሁለት ሀገራት በተለያዩ ዘርፎች ይፎካከራሉ። በወታደራዊ ኃይል ከመተባበር ይልቅ መፎካከርን የመረጡ ናቸው። በህዋ ቴክኖሎጂም ቢሆን አንዳቸው በአንዳቸው ላይ ጣት የሚቀስሩ፣ የሚወነጃጀሉ፣ በኢኮኖሚም የሚገዳደሩ ናቸው። በአውሮፓውያኑ 2024 በፔው የጥናት ማዕከል ይፋ የሆኑ ቁጥሮች እንደሚያመላክቱት በቤጂንግና በዋሽንግተን መካከል ያለው ልዩነት ከፖለቲከኞች የተሻገረ ነው። እንደ ጥናቱ ከሆነ 81% ይሆናሉ የተባሉ አሜሪካውያን ቻይናን ለሀገራቸው ስጋት የደቀነች አድርገው ይመለከቷታል። ከነዚህ ውስጥ 42% የሚሆኑት ደግሞ ቤጂንግን የዋሽንግተን አንደኛ ጠላት አድርገው የሚመለከቷት ናቸው። ይህ ከመሆኑ በፊት ግን እነዚህ ሁለት ሀገራት አንዳቸው በአንዳቸው ፍቅር የወደቁ፣ ለወዳጅነታቸው ማሰሪያ ቻንሜሪካ ይሉት የፍቅር ስያሜን የለጠፉ ነበሩ። ዓመታትን መለስ ብለን በቻንሜሪካ ዘመን የነበረውን ትኩስ ፍቅር ብንመለከት በአውሮፓውያኑ 2011 በሁለቱ ሀገራት ያሉ ዜጎች አንዳቸው የሌላቸውን ሀገር እንደ ቅርብ ወዳጅ ይመለከቱ ነበር። ከህዝብ ለህዝብ ግንኙነት ባለፈ በኢኮኖሚ መነጽርም ቢመለከቷቸው የማይነጣጠሉ ነበሩ። ቻይና በማምረቱም በመቆጠቡም ትጠበባለች። አሜሪካ ደግሞ የቻይና ምርቶች ማረፊያ ዋና ገበያ ነች። ይህ የጠነከረ ግንኙነታቸውም ፕላኔታችን በአውሮፓውያኑ 2008 ከገጠማት የ financial ቀውስ እንድትወጣ ያስቻለ ለዓለም የእድገት ሞተርም ነበር የዛሬ መገለጫው ነው። ዛሬ ላይ ሁለቱ ሀገራት በፖለቲካ አሰላለፍም ሆነ ሌሎች ዘርፎች በአይነ ቁራኛ የሚተያዩ ሀገራት ናቸው። ይህንን የሁለቱን ሀገራት የጠላትነት ስሜት ያካርረዋል የተባለው በቻይና ምርቶች ላይ 10% የታሪፍ ጭማሪ የሚያደርገው የትራምፕ ውሳኔም ተግባራዊ ሊሆን እፍኝ የማይሞሉ ቀናቶች ቀርተውታል። ዘ ፋይናንሻል ኤክስፕረስ እንደሚል ትራምፕ ከምርጫ ቅስቀሳቸው እስከ ቃለ መሐላቸው ያልተለያቸው የታክስ ጭማሪ ማሻሻያ በአውሮፓውያኑ ወርሃ የካቲት መጀመሪያ ተግባራዊ እንደሚሆን ይጠበቃል። ለእነዚህ የታሪፍ ጭማሪዎች ምክንያት ደግሞ ቻይና ፈንቲናል የተሰኘውን መድኃኒት ለካናዳና ሜክሲኮ በማቅረብ መሳተፏ እንዲሁም በዩክሬን ያለውን ጦርነት ለመፍታት የሚጠበቅባትን ጥረት አለማድረጓ በፕሬዝደንት ትራምፕ ተነስቷል። ይሁንና ለጉዳዩ ቅርበት ያላቸው አስተያየት ሰጪዎች እንደሚሉት ትራምፕ በቻይና ላይ የታሪፍ ማሻሻያ አደርጋለሁ የሚሉት ከቻይና ጋር አዲስ የንግድ ውል ለማሰር ነው። መረጃዎች እንደሚጠቁሙት የአሜሪካው የግምጃ ቤት ኃላፊ ስኮት ቤሴንት አሜሪካ ከንግድ አጋሮቿ ጋር አዲስ የንግድ ውሎችን እንድታስር ሐሳብ አቅርበዋል። በእነዚህ የአሜሪካ ፍላጎቶችንና ጥቅሞችን ይይዛሉ በተባሉ አዳዲስ የንግድ ውሎች ታዲያ በርካታ ሀገራት ካላቸው አማራጭ አንጻር ሊስማሙ ይችላሉ። በዚህ ሂደት ውስጥ ግን ከአሜሪካ የንግድ አጋሮች መካከል ከቀዳሚዎቹ የምትነሳው ቻይና ይሁንታዋን የምትሰጥበት ዕድል ጠባብ ነው። ስለዚህ የታሪፍ ማሻሻያው ኢኮኖሚያዊ እጅ መጠምዘዣዎችን ተጠቅሞ ቻይናን ከዚህ ውል ለመቀላቀል የሚደረግ ጥረት ሆኖ በተንታኞቹ ይቀርባል። በርካቶችም ትራምፕ በቻይና ላይ አደርገዋለሁ የሚሉት የታሪፍ ጭማሪ ለዋሽንግተን ከጥቅሙ ጉዳቱ ያመዝናል እያሉ ነው። የፎሬን ፖሊሲዋ አምደኛ ዞንግ ያንግ ዞ ሊዩ እንደምትል የቻይናና የአሜሪካ የኢኮኖሚ ትስስር ሁለት ሰዎች ሚዛኗን እንደሚጠብቁላትና በርካታ ሰዎችን አሳፍራ በባህር ላይ እንዳለች ጀልባ ነው። አንዳቸው አንዳቸውን ለመጣል በሚያደርጉት ሙከራ ውስጥ የጀልባዋ በባህሩ ላይ የመንሳፈፍ ሁኔታ አደጋ ውስጥ ይወድቃል። ማለትም ዩናይትድ ስቴትስና ቻይና በአንድ ላይ 43% የሚሆነውን የዓለም አቀፉን የሀገር ውስጥ ምርትና 48% የሚጠጋውን የዓለም የማኑፋክቸሪንግ ምርትን ይሸፍናሉ። አሜሪካ ለቻይና ምርቶች ሰፊ መዳረሻ ናት። ቻይና ደግሞ የአሜሪካውያንን መሻት የምትሞላ አምራች ሀገር ናት። በዚህ ምክንያት በዘመነ ትራምፕ እውን ይሆናሉ የተባሉ የታሪፍ ጭማሪዎች የቻይና ምርቶችን ዋጋ በአሜሪካ ከመጨመርና በቻይና እንዲሁም በአሜሪካ መካከል ያለውን ቀጥተኛ የንግድ ትስስር ከማቀዛቀዝ በዘለለ ቻይናን ለአዲስ የንግድ ውል ብዕር የማያስጨብጥ ነው። የቻይና ምርቶች ከዋሽንግተን በር ገርበብ ቢደረግባቸው ሜክሲኮንና ቪየትናምን ተጠቅመው ከዓለም አቀፉ ገበያ መድረስ መቻላቸው አሊያም ትራምፕ እጥላቸዋለሁ ያሏቸው ታሪፎች የቻይና ምርቶችን ከዓለም ገበያ መዳረሻነት አለማገዳቸው ደግሞ ለዚህ ምክንያቱ ነው። በተጨማሪም ነገሩን በቅርበት የሚከታተሉ ተንታኞች ይህ የትራምፕ ውሳኔ ከቻይና ቀድሞ አሜሪካን ተጎጂ እንዳያደርጋት ስጋታቸውን ያጋራሉ። ለምን ቢባል እያንዳንዳቸው በቻይና ላይ የሚጣሉ የንግድ ታሪፎች ባለፈው የፈረንጆቹ ዓመት 54.33 ቢሊዮን ዶላር የደረሰውን አጠቃላይ የንግድ ልውውጥ ዋጋ የሚነካ ነው። ከቻይና የሚጠበቁ ግብረ መልሶችም በዋሽንግተን ገበያዎች ላይ ዋጋ ንረትን እንዲሁም ኢንዱስትሪዎች ላይ ጉዳትን ያስከትላሉ። እንዲህም ተባለ እንዲያ ግን የትራምፕ የታሪፍ ዛቻና ማስፈራሪያ በሁለቱ ሀገራት መካከል ያለውን ግንኙነት የሚያካርር፣ በዘመነ ትራምፕ ሊመለስ ይችላል የሚል ተስፋ የተጣለበትን የቻይና አሜሪካን ወዳጅነት ምኞት የሚያደርግ ነው ተብሏል።